ወደዚህ site ገብታችሁ የምታዳምጡኝን ወገኖቼን በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ዛሬ አብረን የምንመለከተው ስለ መጽሐፍ ቅዱስ ነው። ይህን ሐሳብ ቀደም ብዬም ጀምሬው ነበር። ዛሬ የምናየው በተለይ አስደናቂ የሆነውን የመጽሐፍ ቅዱስ እውነት ነው። ከዛ በፊት ግን እግዚአብሔር ቃሉን እንዲያስተምረን እንጸልያለን። ቅዱስና ሕያው የሆንክ እግዚአብሔር በጌታችን በኢየሱስ ክርስቶስ ስም በዚህ ሰዓት በፊትህ እንቀርባለን። ጌታ ሆይ ቃልህን ግለጽልን፣ እኔም ቃልህን ስናገር እንዳስተውል መንፈስህ ያግዘኝ። በዚህ አጋጣሚ ይህንን ቃል የሚሰሙትን ሁሉ ደግሞ በልባቸው የሚቀርላቸውን ነገር እንድታስተምራቸው በኢየሱስ ስም እለምንሃለሁ። ክብር ሁሉ ላንተ ይሁን፣ በጌታ በኢየሱስ ስም አሜን። ዛሬ ይህንን ቃል የማካፈላችሁ መጋቢ ጳውሎስ ጉልላት ነኝ። አስደናቂውን የመጽሐፍ ቅዱስ እውነት አብረን እንመለከታለን። መጽሐፍ ቅዱስ ብዙ የሆኑ የተለያዩ ርዕሶችን እና ልዩ ልዩ የአጻጻፍ ዘይቤ ያሏቸውን መጽሐፍት አጠቃሎ የያዘ መጽሐፍ ነው። ለዘመናት ከትውልድ ወደ ትውልድ ይሄ መጽሐፍ ሲሸጋገር ቆይቶ ዛሬ እኛ አለንበት ዘመን ላይ ደርሷል። ይሄ መጽሐፍ ለሰው ልጆች ታላቅ ነገርን የሚያስተምር መጽሐፍ ነው። ሰው ከኃጢአት በንስሐ ተመልሶ ከእግዚአብሔር ጋር እንዴት እንደሚታረቅ ያስተምራል። ታሪኩን በሙሉ ስናጠና የእግዚአብሔርን የማዳን ስራ እናያለን። ስለዚህ ዛሬ በምናየው መሰረት እንግዲህ ጥቂት ነገሮችን ነው እናያለን ብዬ ያልኳችሁ። አንደኛው ስለ ሕግ እናያለን። ብዙ ጊዜ የሚነሳ ሐሳብ ነው። ብዙ ሰዎች እኛ በሕግ አይደለም አሁን ያለነው፣ ከሕግ ስራ ነፃ ወጥተናል እና ብሉይ ኪዳን አያስፈልገንም ይላሉ እና በአዲስ ኪዳን በምህረት እና በጸጋ ዘመን ያለነው ይላሉ። ነገር ግን የእግዚአብሔር ቃል በብሉይም ሆነ በአዲስ ኪዳን እግዚአብሔር የተናገረው ሐሳብ ሁሉ አስፈላጊ ነው። ይህን እንድንጨብጥ ያስፈልጋል። ሕግ የተሰጠው በሙሴ መጽሐፍት ነው። ታሪክ ደግሞ በሳሙኤል፣ በአንደኛ ነገሥት፣ በሁለተኛ ነገሥት፣ በአንደኛ ዜና መዋዕል እና በዜና መዋዕል ካልዕ እና በአንደኛ ዜና እናገኛለን። እንደዚሁም ደግሞ በሌሎቹ መጽሐፍት ስለ ፍልስፍና በኢዮብና በመክብብ መጽሐፍ ላይ እናገኛለን። ስነ ግጥም በመዝሙርና በመኃልየ መኃልየ ዘሰሎሞን እናገኛለን። ትንቢትን በኢሳይያስ፣ በኤርሚያስ፣ በሕዝቅኤል እናገኛለን። እንደዚሁም ደግሞ በአነስተኛ ነቢያት በሚባሉት እዚህ ላይ ነቢያቶቹ በጽሁፋቸው ይዘት እንጂ የእግዚአብሔር ቃል ትንሽና ትልቅ የሚባል ነገር የለውም። ስለ doctrine ወይም ስለ አስተምሮት የምናገኘው በመልእክቶች ላይ እናያለን። ራእይ በዮሐንስ ራእይ እናገኛለን። እንዲሁም ደግሞ በትንቢተ ዳንኤል እናገኛለን። ማስታወስ ያለብን መጽሐፍ ቅዱስ 40 በሚሆኑ ሰዎች እንደተጻፈና የወሰደውም ጊዜ ወደ 1600 ዓመታት እንደሆነ ማስተዋል ይኖርብናል። እነዚህ የተለያዩ መጽሐፍት በአንድ ጥራዝ ተጠርዘው መጽሐፍ ቅዱስ ተባሉ። በውስጡ 66 መጽሐፍቶች ይዟል። መጽሐፍ ቅዱስ ከዘፍጥረት ጀምረን እስከ ዮሐንስ ራእይ ምንም ሳያግደን ማንበብ እንችላለን። ከአንዱ ታሪክ ወደ ሌላው፣ ከአንዱ የአጻጻፍ ዘይቤ ወደ ሌላው በመሻገር ልክ በአንድ ደራሲ እንደተጻፈ መጽሐፍ ልናነበው እንችላለን። በመሰረቱ ጸሐፊዎቹ ይለያዩ እንጂ የመጽሐፉ ባለቤትና ጸሐፊው ራሱ እግዚአብሔር ነው። ነገር ግን እግዚአብሔር የሰዎችን አእምሮና የሰዎችን እጅ ተጠቅሞ የራሱን ሐሳብ በመንፈሱ በኩል ለሰዎች አስተላልፏል። ሐሳቡ የመነጨው ከአንድ አእምሮ ነው። ያንንም በሁለተኛ ጴጥሮስ ምዕራፍ 1 ቁጥር 21 ላይ እንዲህ ሲል አስቀምጦታል። ትንቢት ከቶ በሰው ፈቃድ አልመጣምና፣ ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተናገሩት ይላል። እንግዲህ እዚህ ላይ የምናየው ምንድን ነው? መጽሐፉ መለኮታዊ ቢሆንም ሰብአዊነት አለው። ሐሳቡ መለኮታዊ ነው። ራእዩ መለኮታዊ ነው። አገላለጡና አቀራረቡ ግን ሰብአዊ ነው። ምን ማለት ነው? እግዚአብሔር በመንፈሱ በኩል በሰዎች ተጠቅሞ መጽሐፉ እንዲጻፍ አድርጓል ማለት ነው። ለዚህ ነው ይሄ ቅዱሳን ሰዎች በመንፈስ ቅዱስ ተመርተው ተናገሩት የሚለው። የመለኮትም ድርሻ አለ፣ የሰውም ድርሻ እናያለን። ስለሆነም መጽሐፍ ቅዱስ ከሌሎች መጽሐፍቶች ልዩ መጽሐፍ ነው። በእግዚአብሔር የተገለጠና እግዚአብሔር ከሰዎች ጋር ግንኙነት ያደረገበትና ራሱንም ለሰዎች የገለጸበት መጽሐፍ ነው። የእግዚአብሔር መገለጽ በሰዎች በኩል ለሰዎች ከመጀመሪያ እስከ መጨረሻ የቀረበበት መጽሐፍ ነው። ወደ ኋላ ተመልሰን ስንመለከት በዘፍጥረት መጽሐፍ የሁሉን ነገር መጀመሪያ እናያለን። በራእይ መጽሐፍ ደግሞ የሁሉን ነገር መደምደሚያ እናያለን። ከዘጸአት እስከ መሳፍንት ደግሞ እግዚአብሔር ዓላማውን እንዴት እንዳከናወነ እንመለከታለን። ስለሆነም ከመጽሐፍ ቅዱስ አንድም ክፍል የምናስቀረው ወይም ደግሞ የምንተወው የለም። የመጽሐፍ ቅዱስ ታሪክ የማናውቀውን የታሪክ ሂደት ወደኋላ ተመልሰን እንድናይ ሲያደርገን፣ ትንቢቶች ደግሞ ወደማናውቀው ወደፊት የሚወስዱን ናቸው። ብሉይ ኪዳን መሰረት ሲሆን፣ አዲስ ኪዳን ደግሞ ህንፃው የታነጸበት መሰረት ነው። ህንፃም መሰረት ከሌለ ቢታነጽ ዋጋ የለውም። ስለሆነም ብሉይ ኪዳን እና አዲስ ኪዳን አንዳቸው ሌላቸው ለሌላቸው በጣም አስፈላጊ ናቸው። ስለዚህ አዲሱ በአሮጌው ተካቷል፣ አሮጌ ደግሞ በአዲሱ ተብራርቷል። አዲሱ በአሮጌው ተሰውሯል፣ አሮጌው ደግሞ በአዲሱ እውቅና አግኝቷል። ብሉይ ኪዳንና አዲስ ኪዳን ያለፈውንና ወደፊት ያለውን ዘላለም አጠቃሎ የያዘ የአሁንና የወደፊት ዘመን የሚያያይዝ ታላቅ መለኮታዊ መጽሐፍ ነው። አንድ መጽሐፍ፣ አንድ ታሪክ፣ አንድ ባለታሪክ። መጽሐፍ ቅዱስ አንድ መጽሐፍ ነው። አንድ ታሪክ ነው የያዘው። አንድ ባለ ታሪክ ነው ያለው። በውስጡ ካለው 10,000 ድርጊቶች ጀርባ ታሪክ ሰሪና የዘመናት ባለቤት የሆነው እግዚአብሔር ቆሟል። ዘላለም ብሉይንም አዲስንም ገድቦ ሲይዝ በመካከሉ ጊዜ አለ። ዘፍጥረት መጀመሪያ ሲሆን ዮሐንስ ራእይ መጨረሻ ነው። ከጅማሬ እስከ ፍጻሜ ነገሮችን እግዚአብሔር እየሰራ ነው። የመጽሐፉን ዝርዝር ከጥቃቅኑ ነገር ሳይቀር ብንመረምር የምንረዳው ነገር ቢኖር ይህንኑ አንድ ታላቅ ዓላማ ወይም purpose ነው። በዘመናት ሁሉ በኃጢአት የጠፋውን የሰው ልጅ ለማዳን እግዚአብሔር ያቀደውን ዘላለማዊ የማዳን ስራ እናያለን። እንግዲህ ብሉይም ሆነ አዲስ ኪዳን ይህንኑ አንድ ዓላማ የሚያሳየን ነው። አንዱ ወደ ሌላው ተሻግሮ የመጨረሻ ዓላማው የጠፋውን የሰው ልጅ በጌታችን በኢየሱስ ክርስቶስ በኩል ማዳን ነው። ጌታ እግዚአብሔር የሰማነውን ይባርክልን። ስላዳመጣችሁኝ አመሰግናለሁ። ጌታ ይባርካችሁ።